የሐሙስ ፍጥረታት ትርጉሙ ሐሙስ የሚለው የዕለተ ስም ሐመሰ ከሚለው የግዕዝ ቃል የተገኘ ነው። አምስተኛ ማለት ነው። አምስተኛነቱም እግዚአብሔር ፍጥረትን መፍጠር የጀመረበት ከዕለተ እሑድ አንስቶ ነው። እግዚአብሔርን ፈጥሯል። ዘፍጥረት 1 ቁጥር 20። በዕለተ ሐሙስ የተፈጠሩ ሶስት ፍጥረታት ናቸው። ዘመደ አንስት የሚባሉ አሳዎች፣ ዘመደ አራዊት የሚባሉ አዞ፣ ጉማሬ፣ እንቁራሪት ናቸው። ዘመደ አዕዋፋት የሚባሉ ዳክዬ ወዘተ ናቸው። በዕለተ ሐሙስ የተፈጠሩ ፍጥረታት ተፈጥሯቸው ከአራት ባህርያተ ሥጋ ናቸው። አካላቸው ስጋና ደም፣ አጥንት፣ ጅማት ሲሆኑ በደመ ነፍስ የሚንቀሳቀሱ የደመ ነፍስ እውቀት አላቸው። ደመ ነፍስ ማለት በደመ ነፍስ ኃይልነት የሚንቀሳቀሱ የደመ ነፍስ ያላቸው ደማቸው ሲቆም እንቅስቃሴያቸው የሚቆም ማለት ነው። የሐሙስ ፍጥረታት በአካሄዳቸው በአኗኗራቸው አንጻር በሶስት ይከፈላሉ። በአካሄዳቸው በልብ የሚሳቡ አንድ፣ በእግር የሚሽከረከሩ ሁለት፣ በክንፍ የሚበሩ ሶስት። በአኗኗራቸው አንጻር በባህር ውስጥ ተፈጥሯቸው በረው ወደ የብስ ወደ ደረቅ መሬት የወጡ በዚያም የተፈጠሩ ባህር የቀሩ ወጣ ገባ እያሉ ማለትም ከባህር ወደ የብስ ከየብስ ወደ ባህር ወጣ ገባ እያሉ የሚኖሩ ናቸው። ከነዚህ ፍጥረታት የሚበሉና የማይበሉ ሰው የሚገዙና ለሰው የሚገዙና የማይገዙ አሉ። የሐሙስ ፍጥረታት ምሳሌነታቸው ምንድን ነው ቢባል በባህር ውስጥ የሚኖሩ በእግዚአብሔር አምነው በስሙ ተጠምቀው በዚያው ጸንተው የሚኖሩ ሰዎች አንድ። ሁለተኛው በሕገ እግዚአብሔር ጸንተው በትዳር ተወስነው በሀብት በንብረታቸው መልካም ስራ እየሰሩ አስራት በኩራት አውጥተው በዓላትን አክብረው የሚኖሩ ሕጋውያን። ሶስት አገራችን ቅጥራችንን አንተውም ብለው ሲሰርቁ ሲቀሙ ሲምሉና ሲገዘቱ የሚኖሩ የኃጥአን ምሳሌ ናቸው። ወጣ ገባ እያሉ የሚኖሩ ደግሞ አንድ ጊዜ ወደ ዓለም አንድ ጊዜ ወደ ገዳም ሲመላለሱ የሚኖሩ መነኮሳት፣ አንድ ጊዜ ወደ ሃይማኖት አንድ ጊዜ ወደ ክህደት የሚመላለሱ ሰዎች፣ ይቅርታ በቅድስና አስርቱን ማዕረጋት ከደረሱ በኋላ ተመልሰው አባታችን ሆይ በሰማይ የምትኖር በደላችንን ይቅር በለን እያሉ የሚጸልዩ የሚኖሩ የተጸጸቱ የነዚህ ምሳሌ። አስርቱ ማዕረጋት የሚባሉ አንደኛ የንጽሐ ስጋ ማዕረግ ነው። አዎ እዚህ ጋር ጽማዌ ይባላል። እዚህ ጋር በደንብ ልንገነዘብ የሚገቡ ነገሮች አሉ። እርጋታን ገንዘብ ማድረግ የሚችሉ የቅዱሳን መላእክት ግብራቸው መውጣት መውረዳቸውን ለየት የሚቀበሉ ማዕረግ ነው። ሁለተኛ ልባዊ ነው። ልባዊ ማለት ምስጢራትን የማወቅ የማዕረግ ምሳሌ ነው። ሶስተኛው የጣዕመ ዝማሬ እንደ መላእክት የሚሰማ የሚመስጥ ማዕረግ ያለው ነው። ሌላው የንጽሐ ነፍስ ማዕረግ ነው። እዚህ ጋር አንብዕ ይባላል። መከራ መስቀልን እያሰቡ የማልቀስ ማዕረግ ያላቸው። አምስተኛ ኩነኔ ወይም ደግሞ ስጋ ለነፍስ የማስገዛት ስጋን ለነፍስ የማስገዛት የማዕረግ ምሳሌ፣ ፍቃደ ስጋን ለፍቃደ ነፍስ ማለት ነው። ስድስተኛ ፍቅር፣ ኃጥአን ጻድቅ ሳይሉ ሁሉን የሚወዱ ማዕረግ፣ አዎ ሁሉን የሚወዱ ፍቅር ያላቸው። ሰባተኛ ሐሰት፣ ሐሰት ማለት እንደ ፀሐይ ካሉበት አዎ እንደ ፀሐይ ካሰቡት ሁሉ የመድረስ ማዕረግ። አዎ ይሄ ማለት ሐሰት የሌለባቸው። ሌላው የንጽሐ ልቦና ማዕረግ ነው። ንጻሬ መላእክት ይባላል። ቅዱሳን መላእክት ፊት ለፊት የማየት የማዕረግ ምሳሌ። ሌላው ዘጠነኛ ተሰጥኦ ብርሃን ይባላል። ተመስጦ ራእያትን የማየት ማዕረግ ምሳሌ ነው። ሌላው አስረኛ ከዊነተ እሳት ይባላል። አካላቸውን እሳታዊ በመሆን ማዕረግ የመሰወር ለነጽሮተ ስሉስ ቅዱስ የመድረስ ማዕረግ ምሳሌ ናቸው። እዚህ ላይ በደንብ ልንገነዘብ የሚገባ ባህር የተፈጥረው በረው ወደ የብስ የሚሄዱ ደግሞ ከዘመድ አዝማድ ተለይተው ርቀው ከበረሃ ወድቀው ድምፅ አራዊትን፣ ጸብ አጋንንትን፣ ግርማ ሌሊትን ታግሰው የሚኖሩ የመናንያን ምሳሌ ናቸው። በልብ የሚሳቡ ማለት የመንግስተ ምሳሌ ነው። እነዚህ በልብ በደረት ተስበው ስራቸውን ፍቃዳቸውን እየፈጸሙ መንግስቱን በልቡ እያሰቡ ይሰራሉ፣ ይፈጽማሉ ማለት ነው።
እሺ ይቅርታ፣ በእግር የሚሽከረከሩ ያላቸውን ይሰማቸዋል አይደል?
አዎ ይሰማል አባት።
ይቅርታ እንግዲህ ያው የቤት ህፃን ልጅ እየረበሸች ነው። ይቅርታ። በእግር የሚሽከረከሩ ያላቸውን ትተው ተከትለው ባለው ቃል መሰረት ሁሉን ትተው ከሴት ከወንድ ርቀው ድንግልናቸውን ጠብቀው ከትርፍ ወደ ትርፍ እየተሸጋገሩ የሚኖሩ መናንያን ምሳሌ ናቸው። በክንፋቸው የሚበሩ ምሳሌ ደግሞ ስጋቸውን እንጂ ነፍሳቸውን ለመግደል የማይቻሉትን አትፍሩ ባለው አምላካዊ ቃል ተመስርተው አው ተመርተው ሳይፈሩ አላውያንን ነገስታትን ካሉበት ገብተው ሃይማኖታቸውን በመመስከር ሰማዕትነት የፈጸሙ ሰማዕታት ምሳሌ ናቸው። ሰው የሚባሉ ለሰው የሚገዙ ደግሞ ለእግዚአብሔርና ለሰው ፍቅር ለትህትና በትህትና የሚገዙ የእግዚአብሔር ፍቃድ የሚፈጽሙ የጻድቃን ምሳሌ ናቸው። ሰው የሚበላቸው ለሰው የሚገዙት ሰው የሚበላቸውና ለሰው የሚገዙት አንደኛ ለእግዚአብሔርና ለሰው ፍቅር በትህትና የሚገዙ የእግዚአብሔርን ፍቃድ የሚፈጽሙ የጻድቃን ምሳሌ። ሰው የማይበላቸውና ለሰው የማይገዙ ደግሞ ለእግዚአብሔርና ለሰው የማይገዙ አዎ አንገዛም አንታዘዝም ብለው በትዕቢት በአመፃ የሚኖሩ የኃጥአን ምሳሌ። እግዚአብሔር ከአንድ ባህሪ ሶስት ወገን የሆኑ ፍጥረታትን ፈጠረ። ከአንድ ማየገቦ ሶስት ትውልድ ትውልደ ሴም፣ ትውልደ ያፌት፣ ትውልደ ካም ይጠመቁ ዘንድ መስጠቱን ያሳያል። ከዚህ በተጨማሪ ልጅነትን በልብ በአብ በወልድ በመንፈስ ቅዱስ ስም ተጠምቀው ለመሰጠቱ ምሳሌ። ይሄ የሐሙስ ነው። የዕለተ ዓርብ ፍጥረታት ትርጉም ዓርብ ዓርብ አረበ ካለው ግስ የወጣ ሲሆን ተካተተ ተካተተ ከሚል አዎ ተካተተ ተከተተ ከሚል ትርጉም ይኖረዋል። ዓርብ ማለት መካተቻ ማለት ነው። ይህም ስድስተኛይቱ ዕለት ዕለተ ዓርብ የፍጥረት መካተቻ መፈጸሚያ ማብቂያ መሆኑን ያመለክታል። ከዕለተ እሑድ እስከ ዕለተ ሐሙስ ያሉት ዕለታት በተሰጠው ስያሜ አካሄድ በሚቀጥል ኖሮ ዓርብ ባለው ፋንታ ስድስተኛ ቀን በተባለው ነበረ። ዕለተ ዓርብ በቀዳማይነቱ በቀዳማይ ሰዓት ሌሊት ልዑል እግዚአብሔር ከምድር ሕያዋን ፍጥረትን እንደየወገኑ እንስሳትና ተንቀሳቃሽ የምድር አራዊት እንደየወገኑ ታወጣ ብሎ አዘዘ። ዘፍጥረት 1 ቁጥር 24። በዚህ መሰረት ወዲያ እዚህ ጋር ሶስት ነገሮችን እናያለን። ወዲያውኑ ሶስት አይነት ፍጥረታት ተፈጥረዋል። ዕለተ ዓርብ እንስሳት ሳር ነጭተው ውሃ ተጎንጭተው የሚኖሩ፣ አራዊት ስጋ በጭቀው ደም ተጎንጭተው ውሃ ጠጥተው የሚኖሩ፣ አዕዋፋት የዛፍ የእህል ፍሬ ለቅመው ስጋ በልተው ውሃ ጠጥተው የሚኖሩ። የዕለተ ዓርብ ፍጥረት በደመ ነፍስ ሕይወት በደመ ነፍስ ዕውቀት ያላቸው ከአራቱ ባህርያተ ስጋ የተፈጠሩ በልብ የሚሳቡ በእግር የሚሽከረከሩ በክንፍ የሚበሩ ናቸው። የተፈጠረውም የፈጠራቸውም ወንድና ሴት አድርጎ ነው። ዕለተ ሐሙስ ዕለተ ዓርብ የተፈጠሩ ፍጥረታት እንስሳት በባል አንድ ቢሆኑም ባኗኗራቸው በግብራቸው ይለያያሉ። የሐሙስ ፍጥረት ከውሃ ተለይተው በየብስ በምድር መኖር አይችሉም። የፀሐይ ሙቀት ሲነካቸው ይሞታሉ። የዓርብ ፍጥረት ከምድር ተለይተው በባህር ውስጥ መኖር አይችሉም። የባህር ከባህር ውጭ ቅዝቃዜ አዎ እዚህ ላይ በደንብ ልንገነዘብ የሚገባው ቅዝቃዜ ይገድላቸዋል። የዓርብ ፍጥረታት እንስሳት፣ አራዊትና አዕዋፋት በሁለት ይከፈላሉ። አንደኛ የቤትና የበረሃ የዱር እንላቸዋለን። የቤት የሚባለው የቤት እንስሳ ሰው ለእርሻ፣ ለመጓጓዣ፣ ለምግብ የሚጠቀምባቸው አዎ ለማዳ እንስሳት ለምሳሌ ላም፣ በሬ፣ ፈረስ፣ በቅሎ፣ ፍየል፣ በግ ወዘተ። የቤት አራዊት ቤት በመጠበቅ አሉ። አይጥን በመከላከል ለሰው ልጆች ጥቅም የሚሰጡ ናቸው። እነ ውሻ፣ ድመት፣ እነዚህ የቤት አዕዋፋት በደንብ እዚህ ጋር ልንገነዘባቸው የሚገቡ ነገሮች አሉ። የቤት አዕዋፋት በቤት ታዛ ተንጠልጥለው በጓሮ ዛፍ ተንጠልጥለው የሚኖሩ ናቸው። እነዚህ ዶሮ፣ ርግብ፣ ድንቢጥ፣ ሌሎችም። የበረሃ የዱር ተብሎ ደግሞ የበረሃ እንስሳ ሰው ሲያዩ የሚሸሹ ናቸው። አጋዘን፣ ሚዳቆ፣ ጎሽ፣ ዝሆን፣ ዋልያ የመሳሰሉት። የበረሃ አራዊት ደግሞ የሰው ጠላቶች ሰው በቀጥታ የማይገለገልባቸው ናቸው። ለምሳሌ ነብር፣ አንበሳ፣ ጅብ፣ ቀበሮ። የበረሃ አዕዋፋት በዋሻ በከፍታ በፍርክታ ተሸሽገው በዱር በዛፍ ሰፈር አዎ በተራራ ተጠግተው የሚኖሩ ጉጉት፣ ግልገል፣ ሌሎች ናቸው። እዚህ ላይ በደንብ ልንገነዘባቸው የሚገባ በሌላ በኩል እንስሳት አርብና አዕዋፋት፣ አርብና አዕዋፋት አርብ የሚባሉ ንጹሐን የማይበሉ እርኩሳን የተባሉ በሁለት ይከፈላሉ። እርኩሳን መባላቸው ስለማይበሉ ናቸው እንጂ በባህሪያቸው ሲፈጠሩ እርኩሳን ሆነው አልተፈጠሩም። ይህም ይታወቅ ዘንድ እግዚአብሔር የፈጠረው ፍጥረት ሁሉ መልካም እንደሆነ አየ በማለት ዘፍጥረት 1 ቁጥር 25 ላይ ተጽፏል። ንጹሐን የሚባሉ እንስሳት ደግሞ የቤት ወይም የበረሃ እንስሳት ሆነው ሰው ወተታቸውን አልቦ ስጋቸውን አርዶ የሚመገባቸው ቆዳቸውን አልፍቶ አልፈስፍሶ የሚጠቀምባቸው ናቸው። ለምሳሌ ላም፣ በግ፣ ፍየል ስለሚዳቋ እነዚህም ድኩላ ወዘተ። ስለዚህ እዚህ ላይ በደንብ ልንገነዘብ የሚገባ ንጹሐን አዕዋፋት የሚባሉ አሉ። እርኩሳን የማይበሉ እንስሳት አሉ። ደግሞም እርኩሳን አዕዋፋት ተብለው የሚጠሩ አሉ። እነዚህን በደንብ መገንዘብ ያስፈልጋል። እዚህ ጋር ይህንን ካልን የአዳም ተፈጥሮ አርብ በመጀመሪያው ሰዓት መዓልት በነገ ዕለት ልዑል እግዚአብሔር አዳምን ፈጠረው። እስከ አሁን የተፈጠረው ፍጥረታት በኃይሉና በነቢብ የተፈጠሩ ሲሆኑ እግዚአብሔር አዳምን የፈጠረው ነቢር በእጆቹ በማበጀት ነው። አዎ ሕያው እስትንፋስ እፍ አለበት። አዎ ከአፈር አበጀው፣ የሰው ልጅ ሕያው ፍጥረት የሆነ ሆነ ነው የሚለው። ስላሴ ሰውን ከእሳት ከነፋስ ከመሬት አንጥረው አጥርተው ለይተው እንደ እሸት ፈልፍለው እንደ ዘንግ መልምለው መልካም ሰው ፈጥረዋል። ሶስት ግብርነት፣ ለባዊነት፣ ነባቢነት፣ ሕያዊነት ያለው ነፍስ እምኀበ አልቦ ባለመኖር አምጥተው አንድ ላይ አዋህደው በአርአያቸው በምሳሌያቸው ፈጥረዋል። ይህ ማለት ግዙፍ አካል ስጋ አካል ባህሪያትን ከፍሎ አገናኝቶ ስጋ በስጋ አለስልሶ በደም አርሶ በጅማት አያይዞ በአጥንት አጽንቶ ረቂቅ አካል ያላት ነፍስን ካለመኖር ወደ መኖር አስገኝቶ እውቀትን አዋህዶ ፈጠረው። ይሰማችኋል?
ይሰማል ይሰማል።
አላችሁ?
አዎ ይሰማል።
እሺ፣ አዋህዶ ፈጠረው ማለት ነው። አዳም ሲፈጠር በአካለ ስጋ በአካለ ነፍስ መካከል መቀዳደም የለበትም። ይህ ቢኖሩበት ኖሮ ስላሴ ንግበር ስጋ ወንግበር ነፍሱ ባሉ ነበረ። እግዚአብሔር ሰውን ፈጥሮ ሲያበቃ የሕይወትን እስትንፋስ እፍ አለበት። በዚህም በደመ ነፍስ ሕያው ከሆኑ አንስት እንስሳት ለየው፣ ክብርን አዎ ልጅነትን ሰጠው። በዚያም ሰው ሕያው ፍጥረት ሆነ። ዘፍጥረት 1 ቁጥር 26። ስጋ እዚህ ላይ በደንብ የምናስበው እንግዲህ ካፈር እንዳበጀው ስላሴ አዳምን በአርአያቸው በምሳሌያቸው ፈጠሩ ሲባል በመመሳሰላቸው እንዴት ነው ቢባል አንደኛ በመልክ ነው። እስቲ እንመልከት። ስላሴ በዓይን የሚታይ በእጅ የሚዳሰስ ግዙፍ አካል ባይኖራቸውም በሰው ላይ ያለ መልክ ነገር ግን ረቂቅ የሆነ መልክ አላቸው። ይህን መመልከት ያስፈልጋል። ሁለተኛ በአንድነት ሶስትነት ነው። ማለት ምን ማለት ነው ቢባል ስላሴ ለባውያን፣ ነባቢያን፣ ሕያዋን ናቸው። ይሁን እንጂ አንድ አምላክ ይባላሉ እንጂ ሶስት አማልክት አይባሉም። አዳምም አንድ ሰው ሲሆን ለባዊ፣ ነባቢ፣ ሕያው ነው። ሶስተኛ በሕያውነቱ ሥላሴ ሞት የሌለባቸው ዘላለማውያን ሕያዋን ናቸው። አዳም ሰው በሞት ፈርሶ በስብሶ መቅረት የለበትም። በሕያውነቱ የማትሞት ነፍስ አለችን። በነፍስ አርአያ እግዚአብሔር ትባላለህ እንዳሉ ሐዋርያት በሲኖዶሳቸው። ሌላው በገዥነቱ ነው። በገዥነት ነው። ሥላሴ ሁሉን ይገዛሉ። አዳምም ሁሉን ይገዛ ዘንድ እግዚአብሔር ሰጥቶታል። እግዚአብሔር አዳምን የፈጠረው የ30 ዓመት ጎልማሳ መጠን ነው። ቁመናው እምብዛም ሳይረዝም እንደ ድንክ ሳያጥር መካከለኛ ሆኖ መልከ መልካም ሰው ነበረ። አዳም ማለት ያማረ ማለት ነው። እግዚአብሔር አዳምን ሰብ አለው። በሰብ ሰብአ ካለው ቃል ሲገኝ ሰባት ነገር ያለው ማለት ነው። ይህም አራቱ ባህርያተ ሥጋ፣ ሶስቱ ግብራተ ነፍስ ናቸው። ቀደም ሲል የፈጠራቸው ፍጥረታት በሰርክ በቀዳማይ ሰዓት ሌሊት አራዊትን አዕዋፋትን ጨለማ በሚከተለው ሰርክ መፍጠሩን ጽሉማን አእምሮ ዕውቀት የሌላቸው ናቸው፣ መዋቲ ናቸው። በምድር በሰባቱ በሰባ ፈርሳችሁ ትቀራላችሁ ሲል ነው። ነገር ግን እዚህ ላይ በደንብ መመልከት ያለብን ነግን ብርሃን ይከተለዋል። አዳምን ብሩህ አእምሮ ያለው ነው። በሃይማኖት በምግባር ብትገኝ ብሩህ መንግስተ ሰማያት ትጠብቃለች ሲሉት ሥላሴ አዳምን ሲፈጥሩ ድካም፣ እንቅልፍ፣ መንቃት የሚስማማው አድርጎታል። ድካም ከእንቅልፍ የስጋ መንቃት መትጋት የነፍስ ግብር ነው። ከዚህም በተጨማሪ ሌሎች ፍጥረታት እንስሳት፣ አራዊት፣ አዕዋፋት አስገንብሶ አዳምን ደግሞ አቅንቶ ፈጥሯል። አዳም ገዢ እናንተ ተገዢ፣ አዳም ትንሣኤ አለው እናንተ ግን የላችሁም ሲል በተጨማሪም አዳምን መቆም፣ መቀመጥ፣ መተኛት፣ መነሳት እንደሚችል አድርጎታል። መቆሙ መንግስት ሰማያዊነቱ፣ መቀመጡ ምድራዊነቱ፣ መተኛቱ መሞቱ፣ መነሳቱ ትንሣኤውን ያሳያል። ሥላሴ አዳምን በማእከለ ምድር ቀራንዮ ኤልዳ በተባለች ቦታ ከፈጠሩት በኋላ 40 ቀን በመዓልት አስጠበቁት። 40 ቀን በመላእክት አስጠበቁት። በዚያም 40 ቀናት ውስጥ መላእክት እየጠበቁት እየተራዱት እውቀቱን ሲያሰፋለት ሃይማኖቱን ሲያጸኑለት በ40ኛው ቀን መላእክት የብርሃን ልብስ አጎናጽፈውታል። የብርሃን አክሊል አቀናጅተውታል። የብርሃን በትር አስይዘውታል። በብርሃን ሰረገላ አስቀምጠው ቅዱስ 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 እግዚአብሔር እግዚአብሔር ተፈጠረ ለአዳም እያሉ በዕለተ ዓርብ 3 ሰዓት ወደ ገነት አስገቡት። ኩፋሌ 4 ቁጥር 9። ይሄ የአዳም ተፈጥሮ ነው። ሌላው የሔዋን ተፈጥሮ እናያለን። እዚህ ላይ እግዚአብሔር እንስሳት፣ አራዊት፣ አዕዋፋት የፈጠረው ወንድና ሴት አድርጎ ነው። እግዚአብሔር እንስሳት አራዊትና አዕዋፋትን የፈጠረው ወንድና ሴት አድርጎ ነው። አንደኛ ነጠላ ፍጥረት ሆኖ የተፈጠረ አዳም ብቻ ነው። እግዚአብሔር አዳምን ብቸኛ ተመልክቶ ረዳት እንደሚያስፈልገው ረድቶት በስምንተኛው ቀን በሳምንቱ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸው ረዳት እንፍጠርለት። ዘፍጥረት 2 ቁጥር 18። በዚህ ውሳኔ መሰረት ረዳት ይፈጠርለት ዘንድ በአዳም ላይ እንቅልፍ ጣለበት። እጅግም አንቀላፋ፣ እጅግ ሳይነቃ በመንቃት አጥንት ሙሉ አካል አድርጎ በነፍስ በስጋ መገኛዋ ሔዋን አስከት አንሻት እንጂ እንዲህ ይቅርታ፣ በስጋ መገኛዋ አዳምን አሳክሎ አስመስሎ በተፈጥሮ መሳይ ጠባይ ከአዳም ሳያሳንሳት በ15 ዓመት ቆንጆ መጠን ፈጠራት ሲባል እንግዳ ፍጥረት ማስገኘት ሳይሆን በአዳም አካል የነበረች ሔዋን በሕልውና እንድትገለጥ አደረጋት ማለት ነው። አዳም ከጎኑ አጥንት እርሱን መስላና ከእርሱ ተካክላ የፈጠራቸው ፍጥረት ባያት ጊዜ ከአጥንቴ የተገኘች አጥንቴ፣ አዎ ከአጥንቴ የተገኘች አጥንት ከስጋዬ የተገኘች ስጋ ናት፣ ከወንድ ተገኝታለችና ሴት ትባል አላት። ዘፍጥረት 2 ቁጥር 21 እስከ 25። ሴት ለተባለችው ሔዋን ብሎ ስም አወጣላት። ሔዋን ማለት የሔዋን እናት ማለት ነው። ዘፍጥረት 3 ቁጥር 20። ሔዋን ለአዳም ረዳት ሆና የተፈጠረች፣ ረዳቷም ልጅ በመውለድ ከፍትወተ ስጋዊ ከብቸኝነት ስለምትረዳው እግዚአብሔር አዳም በመተኛት በመንቃት መካከል ካለ አጥንቱ ከጎን የወሰደው ተኝቶ ሳለ ወስዷት ቢሆን ምትሃት መስሎ ከየት መጣችብኝ ብሎ በፈራት ነበረ። ሁለተኛ ፈጽሞ ነቅቶ ሳለ ወስዷት ቢሆን ከአካሉ አካል ከስጋ ሲወስድ ያመነውን በጠላ ነበረ። ሶስተኛ አዳም በእንቅልፍ በመንቃት መካከል ሳለ ሔዋን መፍጠሩ ጌታ በዕለተ ዓርብ ምጡቅ ስጋ ያውም በመለኮት ሆኖ ሳለ አዳም ስለ ሔዋን ድህነት ማየገቦን የማስገኘቱ ምሳሌ ነው በማለት መኃልየ መኃልይ ዘሰሎሞን ምዕራፍ 5 ቁጥር 2፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 18። ሔዋን የፈጠራት ከአዳም ማዕከላዊ ሰውነት ወስዶ ነው። ከፍ ብሎ ከግንባሩ ዝቅ ብሎ ከእግሩ አልፈጠራትም። ይህም ግብር ግንባር የባል እግር የቤተሰብ ምሳሌ ነው። እርሷ በመካከል ካለው አካል መገኘቷ ከባሏ በታች ከቤተሰቧ በላይ መሆኗን ሲያሳይ፣ አንድም ትከናነብ ሲላት ነው። ጎናችን ምንም ልብስ ሲያጣ በእጃችን እንደሚሸፈን ከጎን የተፈጠረች ሴት መሸፈን አለባት ሲል ነው። አንደኛ ቆሮንቶስ 11 ቁጥር 5። ሔዋን በተፈጠረችበት ለበናትሽ አንቺ ምንድነው? ሔዋን በተፈጠረችበት በኤልዳ በመላእክት እየተጠበቀች 80 ቀናት ተጸምዳ በመላእክት ታጅባ ወደ ገነት ገባች። አዳምም ሔዋንን የሕፃናት ገነት የሕፃንነት ገነት የቤተሰብ ምሳሌ ነው። ወንዶች ሕፃናት በአዳም አምሳል በተወለዱ በ40 ቀናቸው፣ ሴት ሕፃናት በተወለዱ በ80 ቀናቸው ወደ ቤተክርስቲያን ተወስደው ክርስትና ይነሳሉ። ልዑል እግዚአብሔር አዳምም ሔዋንን በመላእክት አሳጅቦ በታላቅ ክብር ወደ ገነት ካስገባቸው በኋላ ገነት ጠብቃት፣ ተንከባከባት ብሎ አስረከበው። ዘፍጥረት 2:15። አዳም እንዲጠብቃት የተሰጠችው ገነት ሶስት አይነት እጽዋት ነበሩባት። እነዚህም ብላ ያለው አንድ፣ አትብላ ያለው ዕፀ በለስ ሁለት፣ ሶስተኛ ብላ አትብላም ያለው ዕፀ ሕይወት ናቸው። ዘፍጥረት 2:16። አዳም አትብላ የተባለው ዕፀ በለስ አዳም ለእግዚአብሔር የሚገለጽበት፣ ሁለተኛ ፍጥረቱ የሚታወቅበት፣ ሶስተኛ ነፃ ፍቃዱ የሚገለጥበት በመሆኑ ነው። አዳምና ሔዋን በሕገ እግዚአብሔር ጸንተው በገነት 7 ዓመት ከኖሩ በኋላ በሰባተኛው ዓመት በምክረ ከይሲ ተታለው የፈጣሪያቸውን ትእዛዝ ተላልፈው ከገነት ወደ ዘመነ ከገነት ወጥተው ዘመን ሲፈጸም ጌታችን በከፈለው ካሳ በሰርክ በዕለተ ዓርብ ከነ ልጅ ልጃቸው ተመልሰው ወደ ገነት ገብተዋል። ይሄ የዓርብ ነው አጠቃላይ። ሌላው ቀዳሚት ሰንበት ነው። ቀዳሚት ሰንበት ዕለተ ሳብዕ ትባላለች። ሰባተኛ ማለት ነው። ሰባተኛው ዕለት ቀዳሚት ወይም ቀዳሚ ሰንበት ትባላለች። ሰንበት ማለት እረፍት ማለት ነው። በዚህች ዕለት ልዑል እግዚአብሔር ሊፈጥራቸው ያሰበው የወደደውን 22ቱ ስነ ፍጥረት ፈጥሮ አከናውኖ አርፎበታል። ዘፍጥረት 2:2። ዕለተ ሰንበት ፍጥረት ስለተፈጠረበት ጥቅም የለሽ ተብላ አትናቅም፣ አትቃለልም፣ አታንስም። እግዚአብሔር አክብሮ አርፎባታል። የክብሯንም መጠን የምንረዳው እግዚአብሔር እንዳረፈበት እንዳከበራት ስናጤን ሕገ እግዚአብሔር ለተባለ ለእስራኤል ዘስጋ አስርቱን ትእዛዛት ሲሰጥ የሰንበት ቀን አክብረው መባሉን እቺም ዕለት የናቁ ሰዎች በሞት እንዲቀጡ መደረጉ በመመልከት ነው። ዘጸአት 20 ቁጥር 8። በሌሎቹ ዕለታት የተገኙ ፍጥረታት ለሰው ልጅ ጥቅም እንዲሰጡ በቀደሙት ሰንበት የተገኙ እረፍት ለሰው እጅግ ይጠቅማል። ልዑል እግዚአብሔርም ለሰው ልጅ ጥቅም ይሰጡ ዘንድ ያዘጋጀው ፍጥረታት እንደባረካቸው ሁሉ ቀዳሚት ሰንበት ባረካት ቀደሳት ይላል። እግዚአብሔር ሰባተኛውን ቀን ባረከው ቀደሰው እንዲል፣ በመሆኑም እግዚአብሔር ባርኮ የቀደሰው እንዲል አዎ እንዲገባም የሰንበት ቀን ትቀድሰው ዘንድ አስበው ተብሎ ተጽፏል። አንተ ባለቤት ነህ፣ ወንድ ሴት ልጅ፣ ሎሌ፣ ገረድ፣ ሰራተኛ፣ ከብት እረፉበት ተብሏል። ሰባተኛው ዕለት ተባርካ የተሰጠችው ፍጥረቱ እግዚአብሔር በማመን ጥንት ሃይማኖት እንዲፈጸምለት፣ ከስጋ ድካሙ እንዲያርፍበት፣ አእምሮ እንዲድንበት፣ እንዲያጸናበት፣ እንዲታደስበት፣ እረፍት ሲባልም እንደ አይሁድ ስርዓት ሳይንቀሳቀሱ መዋል ሳይሆን ለነፍስ እረፍት ስጋ በረከት ሊሰጡ የሚችሉ ሃይማኖታዊ ተግባር በመፈጸም የሚከበሩ ናቸው። አንደኛ ቃለ እግዚአብሔርን በመማር፣ ሁለተኛ ንስሐ ገብቶ ቅዱስ ቁርባኑን በመቀበል፣ ሶስተኛ የተጣላ በማስታረቅ፣ አራተኛ ያዘኑትን የተከዙትን በማረጋጋት በማጽናናት፣ አምስተኛ በተለያዩ ማህበራዊ ጉዳዮች በመሳተፍ፣ አዎ በማቴዎስ 25 ላይ እንደተጻፈው ቁጥር 35 የተጠቀሱትን ተግባራዊ በማድረግና በመፈጸም በእንዲህ አይነት ሁኔታ ሰንበትን ማክበር ከእግዚአብሔር ዘንድ የሚያልቅ ዘላለማዊ በረከትን የሚያስገኝ ነው። ሰባተኛው ዕለት ቀዳሚ ሰንበት መባሏ በአዲስ ኪዳንም የመጀመሪያው ዕለት ዕለተ እሑድ ተብላ ተጠርታለች። እየሰማችሁ ነው? ከኔ ጋር ናችሁ?
ይሰማል ይሰማል። አዎ።
በጣም ጥሩ። እሺ፣ ከቸኮልኩም ቀስ በል በሉኝ። እሺ፣ ፍጥነትም ካለ ማለት ነው።
ችግር የለም።
እሺ፣ እንግዲህ በጣም ጥሩ።
ምርጥ ነው።
ሰንበት ሆኖ መከበሯ በእንዲህ አይነት ሁኔታ ነው። በብሉይ ኪዳን ዓለም የተፈጠረባት ቀዳማዊት በኩራት የሚሰበሰብባት ነው። በአዲስ ኪዳን ደግሞ ጌታችን የተጸነሰባት፣ አዎ የተጸነሰባት፣ ትንሳኤ የገለጠባት፣ የሐዋርያት ጸጋ መንፈስ ቅዱስ የተሰጠባት፣ በሐዋርያት ዘመን ዕለተ እሑድ ይሰበስቡባት ምጽዋት ይሰበስቡባት ስለነበረ እቺ ዕለት ዕለተ ሰንበት አዎ የጌታ ቀን ትባላለች። ራእይ 1:10። ኦርቶዶክሳውያን የተዋሕዶ ልጆች ቤተክርስቲያናችን ሁለቱም ቀናት ቀዳሚ ሰንበትና ዕለተ ሰንበት እንደ አንድ አድርጋ ታከብራለች። ይህም ስራ ባለመውደድ እረፍትን ባለማብዛት ሳይሆን በቃለ እግዚአብሔር በገለጻ በማክበር ታከብራለች። እዚህ ጋር እንግዲህ 20ው ዓለማት አሉ። እዚህ ጋር በደንብ መገንዘብ አለብን። ከእሳት፣ ከነፋስ፣ ከውሃ፣ ከመሬት የተፈጠሩ 20 ዓለማት አሉ። አንደኛ ዓለማተ እሳት ይባላሉ። የእሳት ግብር ጸባይ ከሆነው ብርሃን መፈጠሩን የተፈጠሩ ናቸው። እነዚህ በቁጥራቸው 9 ናቸው። ሰባቱ ሰማያት ምጽናተ ሰማይ ወይም ገሃነመ እሳት የሚባሉ ናቸው። ሁለተኛ ዓለማተ ንፋስ ይባላሉ። ንፋስ የሞላበት በንፋስ የጸና የረጋ ዓለም ማለት ነው። ዓለማተ ነፋስ ሁለት ናቸው። እነዚህ ሐኖስ የተሸከሙ ሲባል ሐኖስን ተሸክመው ባቢል የተባለ የረጋ ነፋስ፣ ይህም ዓለም የተሸከመው የምድር ምንጣፍ ጉዝጓዝ የሆነ ንፋስ ነው። ሶስተኛው ዓለማተ ማይ ይባላሉ። የውሃ የዓለም ከውሃ የተፈጠረ ውሃ የሞላበት ዓለም ማለት ነው። ዓለማተ ማይ አራት ናቸው። እነርሱም ሐኖስ፣ ጠፍር፣ ውቅያኖስ ከምድር በታች ያሉ ውሃ ናቸው። አራተኛ ዓለማተ መሬት ይባላሉ። የመሬት አካል የሆኑ ከመሬት ከአፈር ማለት ነው የተፈጠሩ ናቸው። በቁጥር 5 ሲሆኑ እስከ እልፈተ ዓለም ድረስ የተለያዩ አገልግሎት ለሰው ልጆች ያበረክታሉ። ሌላው አምስተኛ የምንኖርበት ዓለም ከአዳም ውድቀት በኋላ ለሰው ልጆች መኖሪያነት የተሰጡ ናቸው፣ የተሰጠች ናት። ሌላው ስድስተኛ ብሔረ ብፁዓን ይባላሉ። ብሔረ ብፅዓት ከመሬት አካል ናት። ራሳቸውን ከጉህ ዓለም ግብር ለወጡት በፍቃደ እግዚአብሔር ለጸኑ ብፁዓን እግዚአብሔር ያዘጋጃቸው ምድር ናት። ማለትም እግዚአብሔር ባወቀችን ምድር ከኃጥአን ከመታወቅ መኖሪያ ከመሆን ሰውራቸው ብሔረ ብፁዓን ከነቢረ ኃጢአት ከገቢረ ኃጢአት ወደ ገቢረ ጽድቅ ስራቸውን በጽድቅ ስራ የሚከውኑ የሚሰሩ ብፁዓን በቅድስና የሚኖሩ እነዚህ ይነግረናል። ገድለ ቅዱስ ዘሲማስ ያስረዳል። ሌላው ብሔረ ሕያዋን ይባላል። ለሕያዋን እግዚአብሔር የተገዙ የቀኑ ከዚህ ዓለም ግብር የራቁ የጠበቁ ቅዱሳን የሚኖሩባት ሄኖክ አካሄዱን ከእግዚአብሔር ጋር በማድረጉ ልዑል እግዚአብሔር ከሚኖሩባት ዓለም ወደ ብሔረ ሕያዋን አድርገው ነብዩ ኤልያስ ለእግዚአብሔር በመቅናቱ ምድራውያን ንግስናና ነገስታትን ሳይፈሩ ሕገ እግዚአብሔርን በማስተማር እግዚአብሔርን በሕይወተ ሥጋ እንዳለ ወደ ብሔረ ሕያዋን ወስዷቸዋል። እግዚአብሔር ዘፍጥረት 5 ቁጥር 24፣ ሁለተኛ ነገሥት 2:11። ሌላው ዓለማተ ገነት ይባላል። እዚህ ጋር በደንብ ልንመለከት የሚገባው ዓለመ ጻድቃን ወይም አዳምና ሔዋን የኖሩበት እግዚአብሔር በዕለተ ሰሉስ በቀዳማይ ሰሉስ በቀዳማይ ዕለት በቀዳማይ ሰዓት ሌሊት ያዘጋጃት ያበጃት የረፍት የህይወት የተድላ የደስታ ቦታ ናት። አላችሁ?
አለን፣ ይሰማል። ቀጥሉ አባት።
እሺ፣ ሌላው እዚህ ጋር አስገኚ እጽዋት ዕፀ ሕይወት በፍሬ የተመላች ናት። ፍሬ ለማፍራት ጊዜ አይፈጅባትም። ፍሬዋም ለቅመው ሲጎርሱ እርሱን አላምጠው ሳይውጡ ሌላ ፍሬ ትተካለች። መዓዛ ጣዕሟ ልብን የሚመስጥ ከመሆኑ የተነሳ ያለ ሕመም ነፍስን ከስጋ ይለያል። በዚህ ገነት ከዕፀ ሕይወት በተጨማሪ ማየ ሕይወት አራቱ አፍላጋት ዕፀ በለስን ተተክሎባታል። ማየ ሕይወት ከዕፀ ሕይወት ስር የምትፈልቅና ከወተት እዚህ ጋር በደንብ ልንገነዘብ የሚገባው ከወተት እጅግ ነጽታ የምትጠጣ ከማር ይልቅ የምትጣፍጥ የሕይወት ውሃ ናት። አራቱ አፍላጋት ደግሞ በገነት መካከል ካሉት እጽዋት ስር የሚፈልቁ ገነት በአራቱ ማዕዘናት ተመሳቅላ የሚያጠጡ ሲሆኑ እነርሱም ጊዮን፣ ኤፌሶን፣ ጤግሮስ፣ ኤፍራጥስ ይባላሉ። ሌላው ዕፀ በለስ ይባላል። ዕፀ በለስ በገነት በስተምዕራብ የተተከለች ከሕግ ምልክት የሆነች ዕፅ ናት። አዳምና ሔዋን ከነ ልጆቻቸው ለዚህ ዓለም ስቃይና መከራ የተዳረጉባት የሕግ ምልክት ከሆነች ከዕፀ በለስ በልተው ነው። ሌላው ገነት የመሬት አካል ስትሆን እግዚአብሔር የሰወራት በቀናች ሃይማኖት ጸንተው ምግባር ትሩፋት ስር የሰሩ ቅዱሳን እስከ ዕለተ ምጽአት ድረስ በአካለ ነፍስ የጽድቅ ዋጋቸውን የተቀበሉ የሚኖሩባት ጊዜያዊ የጻድቃን የቅዱሳን መኖሪያ ናት። ስለ ልዕልናዋ ግን በሰማይ እንደሆነች ይነገርላታል። ሲኦል ደግሞ ድቅድቅ ጨለማ የሞላባት ከመሬት በታች የሆነች መካን ኃጥአን ግን ኃጥአን እስከ ዕለተ ምጽአት ድረስ በአካለ ነፍስ መከራ እየተቀበሉ የሚቆዩባት ሲኦል በሲኦል ነው። አምስቱ ዓለማት መሬት የሚባሉት በብርሃን መጠን ይገለጣሉ። ሲኦል ድቅድቅ ጨለማ ናት። ከሲኦል ይቺ የምንኖርባት ዓለም ደግሞ ብሔረ ብፁዓን፣ ከብሔረ ብፁዓን ብሔረ ሕያዋን፣ ከብሔረ ሕያዋን ደግሞ ገነት ትባላለች። ይበቃል፣ እንቀጥል።
ይሰማል። እንደተመቾት አባታችን ይሰማል።
እሺ። አሁን ደግሞ አዕማደ ሚስጥር እናያለን። አዕማደ ሚስጥር፣ አዕማደ ሚስጥር። ሚስጥር ቃሉ የግሪክ ሲሆን ትርጉሙ ድብቅ፣ ሽሽግ፣ ስውር፣ ለልብ ወዳጅ ካልሆነ በስተቀር የማይነገር ማለት ነው። ቅድስት ቤተክርስቲያናችን ከኢአማንያን የምትሸሽጋቸው፣ የምትሰውራቸው፣ ለአማንያን ብቻ የምትገልጻቸው፣ የምትፈጽማቸው ስርዓት ሚስጥር ይባላል። ለምን ሚስጥር ተባሉ ቢባል ሚስጥር መባላቸው በአይነ ስጋ ስለማይታዩ፣ በእጅ ስለማይዳሰሰው አምላክ፣ ስለ አንድነቱ፣ ሶስትነቱ፣ ስለ ስጋ መልበሱ፣ ስለ ዳግም ምጽአቱ ወዘተ ስለሚናገሩ ነው። ከላይ የተጠቀሱት በአይን አይታይም፣ የሰው አእምሮ ተመራምሮ አይደርስበትም። አዕማደ ሚስጥር ተባለ። አዕማድ ማለት ዋና ምሰሶ፣ ቋሚ ማለት ነው። ለምን አዕማድ ተባሉ ቢባል ምሰሶ ያለው ቤት ቀና ብሎ ያለመጣመም እንደሚቆም ሁሉ ቤተ ልቦናችንም ከኑፋቄ፣ ከክህደት፣ ከጥርጥር የሚያጸኑ ስለሆኑ አዕማድ ተብለዋል። ለክርስትና እምነት ዋናው ምሰሶ መሆናቸውን አምስቱ አዕማደ ምስጢር የእምነት ምሰሶ መሆናቸውን ከነዚህ የሚጠቀሱት ቃላት በደንብ እንመለከታለን። አንደኛ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁትን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርቴ አድርጓቸው። ማቴዎስ 28:20። ቃልም ስጋ ሆነ ጸጋና እውነት ተሞልቶ በእኛ አደረ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። የማርቆስ ወንጌል ምዕራፍ 16 ቁጥር 16። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። ዮሐንስ 6:54። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። ዮሐንስ 11:25። አንድ ሰው በዚህ ዓለም ሲኖር አምስቱን አዕማደ ምስጢር በሚገባ የተማረ በሕይወቱ ምንም ምን ነፍሱን በነፍስ ጎርፍ ቢጎርፍ ከእምነቱ ምንም ሊያናውጠው አይችልም። እነዚህ ትምህርቶች ከስጋውና ከደሙ ተዋህደው በዚህ ዓለም ፈተና እንዲቋቋም ያስችለዋል። አባት እናት ቢሞትበት በስላሴ አባትነት ይጽናናል። መልካም መሰረት ውርደት ቢገጥመው እንኳን የአምላክ ሰው መሆን ተዘክሮ ውርደት ቢገጥመው ከእግዚአብሔር በጸጋ ስለተወለደው ዓለምን ያሸንፋል። ረሃበ ነፍስ ቢደርስበት ቅዱስ ስጋው ይበላል። ክቡር
ይሰማል።
በእምነቱ ምክንያት እንገላሃለን ይሰማኛል። በእምነቱ ምክንያት እንገላሃለን ቢሉት ትንሣኤ ዘጉባኤ፣ ትንሣኤ ሙታን ተስፋ፣ ትንሣኤ ሙታን ተስፋ እናደርጋለን። ይህን በመሆኑ ቅድስት ቤተክርስቲያን ሰው ከሕሊና እግዚአብሔር እንዳይርቅና ከእግዚአብሔር ጋር በእምነት እንዲጸና እነዚህ ምሰሶዎች ታስጨብጠዋለች። በእነዚህ ምሰሶ የተደገፈ ጠላቶች፣ አጋንንት፣ መናፍቃን ድል ያደርጋል። ለአምስቱ አዕማደ ምስጢር ስያሜ መሰረት 318ቱ ሊቃውንት በኒቃ ጉባኤ ካስታወቁት ከሃይማኖት ቀኖና ጸሎት ሃይማኖት የተገናኘ ነው። አምስቱ አዕማደ ምስጢር እነማን ናቸው ቢባል አምስቱ አዕማደ ምስጢር የሚባሉ ምስጢረ ሥላሴ አንድ፣ ሁለተኛ ምስጢረ ስጋዌ፣ ሶስተኛ ምስጢረ ጥምቀት፣ አራተኛ ምስጢረ ቁርባን፣ አምስተኛ ምስጢረ ትንሣኤ ሙታን ናቸው። አንደኛውን ስንመለከት ምስጢረ ሥላሴን ስንመለከት ምስጢረ ሥላሴ ማለት ሰለሰ ሶስት አደረገ ካለው የግዕዝ ቃል የተገኘ የግዕዝ ግስ የተገኘ ሲሆን ትርጉሙ ሶስትነት ማለት ነው። ምስጢር መባሉ የሥላሴ ባህሪ ፍጡር መርምሮ የማይደርስበት በመሆኑ በፍጡር ባህሪ መወሰን መጨረሻው ማወቅ የማይቻልና ከፍጡር እውቀት ከአቅም በላይ በመሆኑ ምስጢር ተሰኝቷል። ቅድስት ሥላሴ ለሥላሴ ቅድስት ብለን እንቀጽላለን። ቅድስት ሥላሴ ማለት ልዩ ሶስትነት ማለት ነው። ልዩ ሶስትነት ማለት ነው። ይህም ሶስትነት ሲሆን አንድ፣ ይህም ሶስትነት ሲሆኑ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ስለሚሆኑ ልዩ ሶስትነት ተብሏል። ቅድስት ተብሎ በሴት አንቀጽ መጠራቱ ደግሞ እናት ለልጇ ስለምትገዛ፣ ስለምትራራ ስላሴ ለፈጠራቸው ፍጥረት ዘላለማዊ ነውና ቅድስት ይባላሉ። በዚህ መሰረት ስላሴ ማለት የአንድነት የሶስትነት ምሳሌ፣ የአንድነት የሶስትነት ሚስጥር ማለት ነው። የስላሴ ሶስትነት በስም፣ በአካል፣ ልዩ በሆነው እና በግብር ነው። አንደኛ በደንብ አስተውሉ። አንደኛ የስም ሶስትነታቸው ጥቀስ ብትባሉ የስም ሶስትነታቸው አብ፣ ወልድ፣ መንፈስ ቅዱስ ነው። ማቴዎስ 28 ቁጥር 19። የስማቸው ትርጓሜ አብ አባት ማለት ነው። ወልድ ልጅ ማለት ነው። መንፈስ ቅዱስ ሰራጺ ማለት ነው። አብ አባትነቱ ለወልድ ሲሆን ወልድም ደግሞ ልጅነቱ ለአብ ነው። መንፈስ ቅዱስ ማለት ሰራጺ ማለት ሲሆን አብና ወልድን አህሎ መስሎ ከአብ የወጣ ማለት ነው። ዮሐንስ ወንጌል ምዕራፍ 15 ቁጥር 26፣ ዮሐንስ ምዕራፍ 16 ቁጥር 7 እስከ 11። ሁለተኛ ይሄ የስም ሶስትነታቸው ነው ያየነው። ሁለተኛ የግብር ሶስትነታቸው። የግብር ሶስትነታቸው አብ ወላዲ አስራጺ ነው። ወልድ ተወላዲ ነው። መንፈስ ቅዱስ ሰራጺ በመሆን አብ ወልድን ወለደው ማለት በአካሉ ከአካሉ ከባህሪው የተገኘ ማለት ነው። መንፈስ ቅዱስ አብና ወልድን አህሎ መስሎ ከአብ የወጣ ማለት ነው። ይህ ግብር በደንብ ልንገነዘብ የሚገባው ይህ ግብር ሶስትነታቸውን እጹብ ድንቅ ተብሎ ይነገራል እንጂ በፍጹም አይመረመርም። ሶስተኛ የአካል ሶስትነት በደንብ አስተውሉ። የስም ሶስትነታቸውን አየን፣ የግብር ሶስትነታቸውን አየን። አሁን ደግሞ የአካል ሶስትነታቸው ለአብ ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። ለወልድም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። ለመንፈስ ቅዱስም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። እንዲህ ሲባል ግን የስላሴ አካል እንደ ሰው አካል ውስን፣ ግዙፍና ጠባብ አይደለም። ሙሉ፣ ሰፊ፣ ረቂቅ ነው እንጂ። ሙሉነታቸው ስፋትነታቸው እንዴት ነው ቢሉ ከአርያም በላይ ቁመቱ፣ ከበርባኖስ በታች መሰረቱ፣ ከአድማስ እስከ አድማስ ስፋቱ ተብሎ አይነገርም፣ አይመረመርም። ስላሴ ዓለሙን ይመለከታል እንጂ ዓለሙ ስላሴ አይወስናቸውም። ርቀታቸው እንዴት ነው ቢሉ ከሁሉ ነፋስ ይረቃል፣ ከነፋስም ነፋሳት ከመላእክት አዎ ከነፋስ ነፋሳትን መላእክት ይረቃሉ። ከነፋሳትና ከመላእክት ደግሞ ሕሊናቸው ይረቃል። ይህ የሕሊናቸው እርቀት በስላሴ ዘንድ እንደ አምባ ተራራ ነው። በዚህ እርቀታቸው በፍጥነት ሁሉ ሙሉና አዎ ህጹራን ናቸው። ባህሪያቸው የማይመረመር የማይደክም፣ በደንብ ልንመለከት የሚገባው የማይጠማ፣ የማይራብ፣ የማይደክም፣ የማይታመም፣ የማይሞት ሕያዋን ናቸው። ግልጽ ነው። እየሰማችሁ ነው?
አዎ መምህር፣ እየተሰማን ነው።
በቃ እዚህ ላይ ይበቃናል። ቀጥሎ የስላሴ አንድነት ወደፊት እንማራለን። ስለነበረን ሰዓት ሁሉ እግዚአብሔር አምላክ የተመሰገነ ይሁን።
አሜን።